መርሃ ግብራችን ሁለት ገጽታዎች አሉት። አንደኛው የቀድሞ የኢትዮጵያ ሰራዊት አባላትን አቅማቸው የደከሙ እና ራሳቸውን survive ማድረግ የማይችሉ፣ ሁልጊዜ በዓላት በመጣ ጊዜ ቁጥር ማለት ነው የምናደርጋቸው ፕሮግራሞች አሉ። አንደኛው የምሳ ነው። ሁለተኛው የገንዘብ ድጋፍ ነው። ሁለተኛው ደግሞ ገጽታ ምንድን ነው? የዘማች ቤተሰቦችም እዚህ ፕሮግራም ውስጥ ተካተዋል። የቀድሞ ሰራዊት አባል ሆነው ጦር ግንባር የዘመቱ፣ ከዛም ወዲህ ደግሞ የኢፌዴሪ መከላከያ ሰራዊት አባላቶች በግንባር ላይ ያሉ ቤተሰቦቻቸው፣ ባለቤቶቻቸው፣ ልጆቻቸው እዚህ ፕሮግራም ላይ ታድመዋል ማለት ነው።
በመርሃ ግብሩ አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ የገናን በዓል ምክንያት በማድረግ የምሳ ግብዣ ለተደረገላቸው አካላቶች ለእያንዳንዳቸው የ1,000 ብር የገንዘብ ስጦታ ማበርከቱ ተገልጿል። ታማኝ በየነ በመርሃ ግብሩ ላይ ተገኝቶ ባስተላለፈው መልእክትም የቀድሞ የሰራዊት አባላቱ ለሀገራቸው ሲሉ የከፈሉት መስዋዕትነት ተከፍሎ የማያልቅ ውለታ ነው ብሏል። ሁሉም ይመጣል ይሄዳል፣ ወታደር ግን ወታደር ነው ያለው ታማኝ ለቀድሞና ለአሁኖቹ አገር መከላከያ ሰራዊት አባላት ክብር እንደሚገባቸው ገልጿል።
ተነግሮ ማያልቅ፣ ተከፍሎ ማያልቅ ዕዳ አለብን። የእናንተ እድል ስታገኙ በዚህ ዘመን በዚህ 8 ወር ውስጥ ልክ እንደናንተ አካላቸው የጎደለ፣ ሕይወታቸውን ያጡ የሰራዊት አባሎች አሉ። ልዩነቱ እንግዲህ ዘመን ብቻ ነው። ከዚህ በላይ ምን ይከፈል ለዚች ሀገር? ዛሬም የፈለገውን የፖለቲካ እምነት የሚያራምድ ፖለቲከኛ እንደ ልቡ ከአንዱ ክልል ወደ አንዱ ክልል እየተዘዋወረ የሚጮኸው የሚናገረው የእናንተ ደምና አጥንት አጥሮ በያዛት ሀገር ውስጥ ነው። ሁሉም ይመጣል ይሄዳል። ወታደር ግን ወታደር ነው። ከአብዛኞቻችን ንፉግነት ሕይወትን ያህል ታላቅ ነገር፣ የማይተካ ሕይወት በነፃ የሰጣችሁ፣ አጋጣሚ ሆኖ የተረፋችሁ እናንተ፣ መቅበር አቅቷችሁ ጥላችኋቸው የወጣችኋቸው ጓደኞቻችሁ ሁሌም እናስባቸዋለን።
በዓሉን ምክንያት በማድረግ ድጋፍ ከተበረከተላቸው መካከል መቶ አለቃ ጠንክር ሀብቴ ለተደረገላቸው ግብዣና የገንዘብ ስጦታ ምስጋናቸውን አቅርበዋል።
እጅግ በጣም ከፍ ያለ ስሜት ነው፣ ደስታ ነው የተሰማኝ። እኔም ብቻ ሳይሆን የአካል ጉዳተኛ ሁሉም እዚህ የታደመው ሁሉ እጅግ በጣም ደስ ብሎናል። ሁላችንም ያልጠበቅነው ነገር ያላሰብነው ነገር እንዲህ ተሰባስበን ከወደቅንበት ቦታ ተነስተን ዛሬ እንዲህ ስንሆን ህይወት ዘርተን ስንንቀሳቀስ ከፍ ያለ እውነት ለአዘጋጅ ኮሚቴው ለማህበሩም ከፍ ያለ ምስጋና ይገባኛል።
በተመሳሳይ በተሰጣቸው ስጦታና ግብዣ መደሰታቸውን የገለጹት ሻምበል ቶሎሳ ጅሩ ወጣቱ ትውልድ የስራ ባህሉን እንዲያሳድግና ለአገር እድገት አዎንታዊ ሚና እንዲወጣ ጥሪ አቅርበዋል።
የአሁኑ ትውልድ ከኛ የምንማረው ስርዓትና ዲስፕሊንን ይዞ ለእናትና ለአባቱ ተገዢ ሆኖ እያንዳንዱ ለማደርጋቸው ነገሮች በሱስ የተጠመደ ትውልድ ሳይሆን በስራ የተጠመደና በትግል የተጠመደ ልጆች እንዲሆኑልን እንመኛለን።
የማህበሩ ፕሬዝዳንት 50 አለቃ ብርሃኑ አማረ የገንዘብ ስጦታውንና የምሳ ግብዣው የተከናወነው የተለያዩ አካላት ባደረጉት አስተዋጽኦ መሆኑን ጠቁመው ድጋፍ ላደረጉ ሁሉ ምስጋናቸውን አቅርበዋል።